السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤና፣ ኑሮ እንዴት ነው? ነገ አልሐምዱሊላህ። እንደተለመደው ቻናሌ like፣ subscribe፣ share በማድረግ አበረታቱኝ። አስተያየትም ካለ comment ጻፉልኝ። ኢንሻአላህ አስተካክላለሁ። አስተካክል የምትሉኝን ነገር ኢንሻአላህ። ዛሬ ደግሞ በጣም የብዙዎቻችን ጥያቄ የሆነውን ልጆችን እንዴት ማስገሳት እንችላለን ወይም እንዴት ማስተኛት እንችላለን የሚል ሁለቱን ይዤ መጥቻለሁ። ኢንሻአላህ ትጠቀሙበታላችሁ ብዬ ተስፋ አረጋለሁ። ተከታተሉ። ህፃናትን ማስገሳት፣ ልጅን መመገብ ለማንኛውም አዲስ ወላጅ አስደሳች ተሞክሮ ነው። ነገር ግን ማስተዋል ያለብን ህፃኑን ጡጦ ሆነ የጡት ወተት ስንመግብ አብረው ወደ ሆድ አየር ወይም ጋዝ ማስገባታቸው ነው። ስለሆነም ይህን ሁኔታ ለማስተካከል ቁልፉ ማስገሳት ነው። ማስገሳት ህፃናት የሚመገቡበት ጊዜ የጡትን አየር ለማስወጣት የዋጡትን አየር ለማስወጣት ይረዳል። አንዳንድ የማይገሱና ብዙ የሆነ አየር የዋጡ ህፃናት ያስመልሳቸዋል፣ ይነጫነጫሉ፣ እንዲሁም ይደበራሉ። እንዴት ነው የምናስገሳው? ልጆችን ለማስገሳት ወገቡን ቀስ አድርጎ በመያዝ በስሱ አሸት አሸት መጠብጠብ ማድረግ ይረዳቸዋል። በዚህ ወቅት ግን በደንብ መምታት አይመከርም። እንደ ተጨማሪ ካሉ ሶስት አማራጮች ውስጥ አንደኛ፣ ቀጥ ብሎ በመቀመጥ ልጁን በደረት ላይ ልጥፍ አድርገው በመያዝ ልጁን በአንድ እጅዎ በመደገፍ የልጁን አጋጭ በትከሻዎ ላይ እንዳርፍ ማድረግ። ሁለተኛ የልጅዎን በታፋው ላይ ወይም በጉልበቱ ላይ ቀጥ አድርጎ ይዘው በማስቀመጥ በአንድ እጅዎ የልጅዎን ደረትና ጭንቅላት አስደግፈው አጋጩን እያሻሹ ክርንዎን በልጅዎ ደረት ላይ ያድርጉ። ነገር ግን የልጅዎን አጋጭ እንጂ አንገቱን ሲይዙ ይጠንቀቁ። ሌላኛው እጅዎን የልጅዎን ጀርባ ቀስ አድርገው ይሹለት። ሁለተኛ፣ ልጅዎን በሆዱ ተአወት ላይ ያጋድሙት። የልጅዎን ጭንቅላት ይደግፉትና ከደረቱ ወይም ከደረቷ በላይ መሆኑን እርግጠኛ ይሁኑ። የልጅዎን ጀርባ ቀስ አድርገው ይጠብጥቡት ወይም ይሹት። ሶስተኛ፣ መች እናስገሳ? ልጅዎ ሲመገብ የመፍዘዝ ምልክት ካሳየ ምግቡን ያቆሙና እንዲገሳ በማድረግ እንደገና ምግብ መመገበውን ይቀጥሉ። እንደገና ምግብ መመገበውን ይቀጥሉ። አራተኛ፣ ልጅ ጡጦ የሚወስድ ከሆነ ከ2 እስከ 3 የሚሆኑ ጡጦዎችን ከ60 እስከ 90 ሚሊ ሊትር ጡጦ በተባለ ቁጥር ወይም ደግሞ ጡት የሚጠባ ከሆነ ጡቱን በቀያየሩ ቁጥር እንዳገሳ ማድረግ። አምስተኛ፣ ሁልጊዜም ልጅዎን የሚያገሱት የመመገቢያ ሰዓቱን ሲያበቃ ነው። አንዳንድ ጊዜ ልጅ በጋዝ አየር ምክንያት እንቅልፍ እምቢ ሲላቸው ይችላሉ። በዚህ ጊዜ ሕፃን ልጅዎን በማንሳት እንዲገሳ ቢደረግ ተመልሶ ጥሩ እንቅልፍ እንዲተኛ ይረዳዋል። ስድስተኛ፣ የመጀመሪያዎቹን 6 ወራት ወይም እዛ አካባቢ ወደ ላይ ብሎት ወተቱ እንዳይወጣ ለማስቆም ይረዳው ዘንድ ከተመገበ በኋላ ከዚያ በላይ ለተራዘመ ጊዜ ካስመለሰው ካቀረሸ አያልቅም። ስቅታ ካለው ከ10 እስከ 15 ደቂቃ ለሚሆን ጊዜ ልጅዎን ቁጭ አድርጎ መያዝ እንዲሁም ማስገሳት ይመከራል። ልጆች እንዴት ነው መተኛት ያለባቸው በሚለው ደግሞ እንወያያለን ኢንሻአላህ።
በአጋጣሚ ሆኖ የወለድን ቤተሰብ ለመጠየቅ በምንሄድበት ጊዜ ብዙ ቤተሰብ ልጅዎን በጋራ አልጋ ሲያስተኙ እናያለን። ልጅዎ እንዴት ነው መተኛት ያለባቸው? ለብቻቸው በጋራ ሲተኙስ አተኛኘታቸው መሆን ያለበት እንዴት ነው? በጎናቸው፣ በሆዳቸው ወይስ በጀርባቸው? ይህ ባይደረግስ ምን ሊያጋጥማቸው ይችላል? የህፃናት አስተማማኝ እንቅልፍ ABC መርሆችን በመከተል ያረጋግጡ። የተኛ ወይም ትንሽ እንቅልፍ ላይ ያለ የትኛውም ልጅ ሊሞት ይችላል። ከእንቅልፍ ጋር ተያይዞ ያሉ ህፃናት ሞቶችን መከላከል ይችላሉ። አስተማማኝ ባልሆነ ሁኔታ ውስጥ የሚተኙ ወይም nap የሚያደርጉ ህፃናት በድንገተኛ ሳይጠበቅ የመሞት ስጋት ውስጥ ናቸው። ይህን አስደንጋጭ ክስተት መከላከል የሚቻለው ህፃኑ እንቅልፍ ሁኔታና አተኛኘት አስተማማኝ እንዲሆን በማረጋገጥ ነው። ልጆችዎን የሚንከባከብ ማንም ሰው ልጁን በአስተማማኝ ሁኔታ ውስጥ ለመያዝ እነዚህን ሁኔታዎች ማወቅ አለበት። አንደኛ፣ ሁልጊዜ የእንቅልፍ ABC ዎችን ያስተውሉ። ሁለተኛ፣ alone ብቻቸውን። ህፃናት ሁልጊዜ መተኛት ወይም nap ማድረግ ያለባቸው ብቻቸውን ነው። ሶስተኛ፣ back በጀርባቸው። ህፃናት ሲተኙ ወይም nap ሲያደርጉ በጀርባቸው አድርጓቸው። አራተኛ፣ crib በአልጋቸው። ህፃናት ሁልጊዜ መተኛት ወይም nap ማድረግ ያለባቸው ደህንነቱ በተረጋገጠ መተኛ ወይም መጫወቻ ቦታ ነው። ከእንቅልፍ ጋር ተያይዞ የሚከሰቱ አስደንጋጭ ክስተቶች ለመከላከል ያልተስተካከለ አነጣጠፍ፣ ብርድ ልብሶችን፣ መጫወቻዎችን ወይም ትራሶችን ከአልጋው ያስወግዱ። የህፃናቱ እንቅልፍ የሚያውኩ በፍጹም መደረግ የሌለባቸው ነገሮች፣ አንደኛ፣ በፍጹም ልጅዎን ከሌላ ሰው ጋር፣ ከቤት እንስሳት ወይም ከአሻንጉሊት ጋር አብረው አያስተኙ። መተኛ ቦታዎችን ከሌላ ሰዎች ወይም ቁሶች ጋር የሚያጋሩ ልጆች ከፍተኛ ታፍኖ የመሞት ስጋት ውስጥ ናቸው። ሁለተኛ፣ በፍጹም ልጅዎን በሆዳቸው እንዲተኙ አያድርጉ። ይህ ትን እንዲላቸው የሚያደርግና ለመተንፈስ ከባድ ሁኔታ የሚፈጥር ነው። ሶስተኛ፣ በፍጹም ልጅዎን በአዋቂዎች አልጋ ላይ፣ ሶፋዎች ላይ፣ ወንበሮች ላይ፣ የመኪና ውስጥ መቀመጫ ወንበሮች ላይ እና መወዛወዣዎች ላይ አያስተኙ። ጠንካራ ፍራሽ ያለውና እራሱ አንሶላ ባለው ደህንነቱ በተረጋገጠ መተኛ ላይ ብቻ መተኛት አለባቸው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።